ያደርጋል ሊቀጣ፣ ክፉዎች ሲደላቸው ጻድቃን ሲቸገሩ ተገለባበጠ። እንዴት ነው ነገሩ? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። ሐሰት ሲደራርብ በሹመት ላይ ሹመት፣ እውነት ተናጋሪ ጠላት ሲበዛበት፣ ድሆች ሲነቀሉ ከቤት ከርስታቸው፣ ጻድቅ ፈራጅ አምላክ ተሟገትላቸው። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። አውሬው ሲያቆጠቁጥ ስሩን ሲዘረጋ፣ ሐሰተኛው መሲህ አጃቢ ሲያንጋጋ፣ ጊዜውን ካልመረመርን ዘመኑን ካልዋጀን የተወሰድን እንደው ሰዎች ምን ሊበጀን? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። መዝናናት አበዛን፣ መዋጋት ትተናል፣ ያለነው ጦር ሜዳ መሆኑን ረስተናል። እስቲ እንንበርከክ ወደ እልፍኝ እንግባ፣ ሰይጣን ጸሎት እንጂ አይፈራም ጭብጨባ። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል።
በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ ለእናንተ ይሁን። ጌታ ስሙ ይክበር። ከእግዚአብሔር መማር ድንቅ ነው። ሁልጊዜ የምለው ነገር ነው። ምክንያቱም ያለን ነገር ቢኖር ከእግዚአብሔር ከአምላካችን መማራችን ነው። ሌላው ሁሉ ነገር ከንቱ በመሆኑ የምንሰበስበው እውቀት የምናገኘው የምናጠራቅመው ለምድራዊ የሆነው ነገር ሁሉ አላፊ በመሆኑ፣ መሰረት የሌለው በመሆኑ፣ ዋናው ነገርና ትልቁ ነገር ግን ከእግዚአብሔር የተማርነው ነገር ነው። ከእግዚአብሔር የተማርነው ነገር መንፈሳዊነትን ወደኛ ያመጣልናል፣ ወደ እግዚአብሔር ያቀርበናል፣ የማይታየውን እንድናይ ያደርጋል። እምነታችን ይጎለብታል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ የእግዚአብሔርን ቃል እየሰማን ከእግዚአብሔር የሆነውን እውቀት እያጠራቀምን በሄድን ቁጥር በውስጣችን ሰላም እየጎለመሰ ይሄዳል። እግዚአብሔርን የማወቅ ጉልበታችን ከፍ እያለ ይሄዳል። ስለዚህ ከእግዚአብሔር የተማሩ የተባረኩ ናቸው። ከእግዚአብሔር የሚማሩ ሁልጊዜ ደግሞ የእግዚአብሔርን ፊት የሚፈልጉ እነሱ ብርቱዎች ናቸው። ምክንያቱም የክርስትና መሰረቱ፣ የእውቀት መሰረቱ፣ የጥበብ መሰረቱ እግዚአብሔርን መፍራት ነው። እግዚአብሔርን ደግሞ መፍራት የሚቻለው በተረት ተረት አይደለም።
እግዚአብሔርን መፍራት የሚቻለው በተፈጥሮ አይደለም። እግዚአብሔርን መፍራት የሚቻለው እግዚአብሔርን እርሱን ማንነቱን ስናውቅ ነው። እግዚአብሔርን ባወቅን ቁጥር እግዚአብሔርን እያከበርን እንሄዳለን። የክርስቶስን ኃይል፣ የክርስቶስን ፍቅር፣ የክርስቶስን ትዕግስት፣ የክርስቶስን ማዳን እየተረዳን በሄድን ቁጥር ወደ ክርስቶስ እየቀረብን እንሄዳለን። ውስጣችን እየታደሰ ብርሃናችን እየበራ ቦግ እያለ ወደፊት እንራመዳለን። ወገኖች፣ ከኔ ጋር እኔ የማቀርበው መጽሐፍ ቅዱስ ለብዙዎቻችሁ እንቆቅልሽ ነው የሚሆነው። ለብዙዎቻችሁ እንቆቅልሽ ነው። ትልቁ ችግር ምንድን ነው? እኔን እንደሚመስለኝ ጥልቅ እውቀትን ካለመፈለግ ነው። የብዙዎች ችግር ዝም ብሎ ላይ በላይ ጥቅስ በጥቅስ መሄድ ነው የምንፈልገው። ቀላል ነው። ጥቅስ ጅማሬ ትንሽ ቢሆን ፍጻሜ ታላቅ ይሆናል። እንደዚህ ማልቀም ደስ ይላል። በዛ በቀላሉ መሄድ ይችላል። እግዚአብሔር ግን ወደ ጠለቀው እውቀት ግቡ ይለናል። እግዚአብሔር ግን ሰማያዊ ወደ ሆነው ወደ ተቀበረው እውቀት፣ እግዚአብሔር ወደ ሸሸገው እውቀት ግቡ ይለናል። ስለዚህ ወደ እግዚአብሔር ወደ አምላካችን እውቀት፣ ወደ እግዚአብሔር ወደ አምላካችን ጥበብ መቅረብ ለኛ ይጠቅመናል። ለኛ ትልቅ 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 ነው። እግዚአብሔር የተመሰገነ ትልቅ ዋጋ አለው። ዛሬ መጽሐፍ ቅዱስ ጥናት እናደርጋለን። ዛሬ እንጀምራለን። ዛሬ የምንጀምረው የመጽሐፍ ቅዱስ ክፍል መጽሐፈ ዕንባቆም ነው። መጽሐፈ ዕንባቆም ከነቢያት ነቢዩ ዕንባቆም ከነቢያት መካከል አንዱ ነው፣ እግዚአብሔር ከተጠቀመበት እና ትልቅ መልእክትን አስቀምጧል። ይህም ደግሞ በእኛ ዘመን ስላለው ነው። ምክንያቱም ነብይ ነው። ትንቢት ማለት ሊሆን ስላለው አስቀድሞ መንገር ማለት ነው። ስለዚህ ስለ ክርስቶስ መምጣት፣ ስለ ክርስቶስ ማዳን፣ ስለ ክርስቶስ ትዕግስት፣ ስለ ክርስቶስ ኃይል፣ ስለ እግዚአብሔር ፍቅር ዕንባቆም ይናገራል፣ ያስተምራል። ዛሬ እሱን እናያለን። አንድ ነገር የተማርኩት ምንድነው? እግዚአብሔር በሁለት በተለያዩ ዘመናት ለነበሩ ህዝቦች በአንድ ቃል መናገር ይችላል። በዕንባቆም አልፎ ለቀደሙት እስራኤላውያን ተናገራቸው። ለእኛ ደግሞ ለመጨረሻው ዘመን ላለን በዕንባቆም አልፎ እግዚአብሔር ዛሬ ይናገረናል። ስለዚህ ምንድነው እግዚአብሔር የሚናገረው? ምንድነው እግዚአብሔር የሚያስተምረው የሚለውን ዛሬ በጋራ ለማየት እንሞክራለን። ብዙ ሰዎች የነ ኢሳይያስ መልእክት ለእስራኤላውያን ነበርም፣ የብሉይ ኪዳን ለእስራኤላውያን የተሰጠ መልእክት ነው። ስለዚህ እኛ አትኩሮት ማድረግ የሚገባን በአብዛኛው በአዲስ ኪዳን በተሰጡት መጽሐፍት ላይ ነው። ምክንያቱም ለእስራኤላውያን ብሉይ ኪዳንን ሰጥቶ ለኛ ግን አዲስ ኪዳንን እግዚአብሔር ለአሕዛብ ሰጠ ብሎ የተሳሳተ አነጋገር፣ የተሳሳተ አስተምሮት፣ የተሳሳተ አስተሳሰብን በብዙ ቦታ እንሰማለን። እግዚአብሔር አምላካችን ብሉይ ኪዳንም አዲስ ኪዳንም የእርሱ መጽሐፍ ነው። ሁሉም ለኛ ነው የተጻፈው፣ ለትምህርት ይሆንልን ዘንድ ተጻፈ ይላል። ለትምህርት ይሆንልን ዘንድ ለእኛ በአሁኑ ዘመን ላለነው ለትምህርት ይሆንልን ዘንድ ተጻፈ ይላል። ስለዚህ የዕንባቆም መጽሐፍም ከዛ የተለየ አይደለም። ስለኛ ነው የተጻፈው። ስለ ሰይጣን አሰራር፣ ስለ ሰይጣን ክፋት፣ ስለ ሰይጣን ወጥመድ ነው። ወጥመድ እያለ ብዙ ጊዜ የሚናገረው የእግዚአብሔርን ማዳን ደግሞ ከዛ ወጥመድ እንዴት አድርጎ ህዝቡን እንደሚያወጣ ነው የሚናገረው። ሌላው በመጨረሻ ዘመን ቤተ ክርስቲያን ስለሚገጥማቸው ድክመት፣ ስለ ዝለት፣ እንደሚገባ በእግዚአብሔር ፊት ስለማይሄዱት ስለ እነርሱ አስረግጦ ይናገራል። ስለዚህ ይህን ሰፋ አድርገን እንመለከተዋለን።
መጀመሪያ ከሁሉ በፊት መጽሐፈ ዕንባቆም ምንድን ነው? ዕንባቆም ማለት ራሱ ምን ማለት ነው? አማርኛ ዕንባቆም፣ እንግሊዘኛ ሀባኩክ፣ ሀባኩክ፣ የሂብሩ ሀባኩክ፣ ሀባኩክ ብሎ ይጠሩታል። ምንድን ነው ሀባኩክ? ሀባኩክ ምንድን ማለት ነው? እሱን እናያለን። ከሁሉ በፊት ግን እግዚአብሔር እንዲያስተምረን እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ሰማይ ዙፋን፣ ምድር የእግር መረገጫ የሆነች፣ ሁሉን የምትገዛ የምትቆጣጠር፣ አሁን ደግሞ በምድር ዙሪያ ሆነው ከኔ ጋር ቃልህን ለምንፈልግ ለምንራብ እግዚአብሔር አምላክ ሆይ ጥበብን በውስጣችን ጨምርልን። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ ካንተ ቃል ሰምተን እምነታችን እንዲያድግ እንዲጎለብት ከክብር ወደ ክብር እንድንረማመድ በጌታ በኢየሱስ ስም እርዳን። ክብር በሰማይና በምድር ላንተ ይሁን፣ በገናናው ልጅህ በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ ዕንባቆም ማለት ምን ማለት ነው? ዕንባቆም እንግዲህ በመጽሐፍ ቅዱስ ብዙውን ጊዜ እኔ ጥናት ሳደርግና ስንመለከት ስሞችን እግዚአብሔር ሆን ብሎ ያስቀመጣቸው ናቸው። ወላጆች ልጆቻቸውን ሆን ብለው እንዲጠሩ ያደረገው ነው። የእግዚአብሔር ምርጫ ነው። ስለዚህ ዕንባቆም ማለት በዛ መሰረት ዕንባቆም ማለት የሚያቅፍ ማለት ነው። የሚያቅፍ፣ የሚደግፍ፣ እቅፍ አድርጎ የሚይዝ፣ one who embraces፣ የሚያቅፍ ማለት ነው። መጽሐፍ ቅዱስ ስለ ማቀፍ ምን ብሎ ይናገራል? ዕንባቆምስ የምን ምሳሌ ነው? እነሆ በምድረ በዳ እንዳሉ እንደ ሜዳ አህዮች መብልን ፈልገው ወደ ስራቸው ይወጣሉ። ምድረ በዳውም ለልጆቻቸው መብልን ይሰጣቸዋል። እነዛ በእርሻ ውስጥ እህላቸውን ያጭዳሉ፣ የበደለኛውንም የወይን ቃርሚያ ይቃርማሉ። ራቁታቸውን ያለ ልብስ ያድራሉ። በብርድ ጊዜ መጎናጸፊያ የላቸውም። በተራሮች በሚወርድ ዝናብ ይረጥባሉ፣ መጠጊያ አጥተው ቋጥኙን ያቅፋሉ ይላል መጽሐፈ ኢዮብ 24 ከ5 እስከ 8። መጽሐፈ ኢዮብ 24 ከ5 እስከ 8 ያለውን ያነበብኩት። ስለ ሜዳ አህዮች ነው የሚናገረው። ሜዳ አህዮች በሜዳ በበረሃ የሜዳውን አህያ፣ የሜዳውን አህያ የፈታው ማን ነው? ያንን ትዝ ይላችኋል። በዛ ይህንን ባለፈው ያደረግነውን ጥናት የምትከታተሉ ከሆነ የሜዳ አህያ ማለት ምን ማለት እንደሆነ ግልጽ ነው። ስለዚህ ለአዲስ ለምታጠኑ የሜዳ አህዮች የክርስቲያኖች ምሳሌ እንደሆኑ ነው። ቀንበሩን የሰበረለት ማን ነው እያለ በ39 ላይ ይናገራል። በኢዮብ 39 ስለ ሜዳ አህያ እና በአጠቃላይ በመጽሐፍ ቅዱስ ስለ አህያ ጌታችን ራሱ ወደ ኢየሩሳሌም በመጣ ጊዜ አህያ፣ ያም ደግሞ ገና ማንም ያልተቀመጠባትን ውርንጫ ተቀምጦ እንደሄደ በመጽሐፍ ቅዱስ በአጠቃላይ ያለውን ለቅመን ስለ አህያ አጥንተናል። አህያ ደግሞ የነቢዩን እብደት፣ አህያ ከእንስሳት ሁሉ የተናገረው በመጽሐፍ ቅዱስ አህያ ነው። እግዚአብሔር የተጠቀመበት ያ ምሳሌነቱ ነው። አህያ ርኩስ ነው፣ አይበላም፣ ስጋው አይበላም በመጽሐፍ ቅዱስ። ነገር ግን የዳኑ ከርኩስነት ወደ ቅድስና የመጡትን ክርስቲያኖች ይወክላል። ስለዚህ የሜዳ አህዮች መጠጊያ የላቸውም፣ የዝናቡ ያወርዳቸዋል፣ ያረሰርሳቸዋል ይላል። ሆኖም ግን አለት ፈልገው አለቱን ያቅፉታል። የሜዳ አህያ አለት ያቅፋል እንዴ? አለት ያቅፋል እንዴ የሜዳ አህያ? እግዚአብሔር አለቱ ማን ነው? ኢሳይያስ ላይ እግዚአብሔር ኢሳይያስ ምዕራፍ 2 ላይ ምን ይላል? 10 ቁጥር 10፣ 19 እና 21 ላይ ምን ይላል? እግዚአብሔር ከማስደንገጡ ምድርን ያናውጥ ዘንድ በመጣ ጊዜ አንተ ግን ወደ አለት ንቃቃት ተሸሸግ፣ ወደ ምድር ስንጣቂ ግባ እያለ 3 ጊዜ ይናገራል። ያም አለት ጌታችን ኢየሱስ ክርስቶስ ነው። ስለዚህ ምን ያረጋሉ? በተቸገሩ ጊዜ እነዚህ የሜዳ አህዮች ሩጠው አለቱን ያቅፉታል። ከአለቱ ሂደው በቃ ሙጥናን ብለው ይዙታል። እኛ ዛሬ አለታችን ኢየሱስ ክርስቶስን ነው ይዘንያል። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ንፋስ መታው፣ በዓለት ላይ ስለተመሰረተ አልወደቀም። ማቴዎስ 7:24፣ የማቴዎስ ወንጌል 7:24 ጀምሮ ያለውን 24 አካባቢ ያለው ምን ይላል? እንደዚህ ይላል። ይህን ቃሌን ሰምቶ የማያደርገው ሰው ቢኖር ቤቱን ባሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ንፋስ መታው፣ ወደቀ፣ አወዳደቁም የከፋ ሆነ እያለ ጌታ ያስተምራል። አለቱ ጌታችን ነው። መጠለያችን ጌታችን ነው። መሸሸጊያችን ጌታችን ነው። ስለዚህ እነዚህ አህዮች ሩጠው ግጥም አድርገው አለቱን ያቅፋሉ፣ እቅፍ ያደርጉታል። አሜን። ዛሬ ማንን ነው አቅፈን ያል? ማን ነው ሞጥናን ብለን ይዘነው ያል? ግጥም አድርገን ይዘነው ያል ማንን ነው? ዓለምን ነው? ሃይማኖትን ነው? ጥበብን ነው? ገንዘብን ነው? ኃያልም በኃይሉ አይመካም፣ ጠቢብም በጥበቡ አይመካ፣ ባለጠጋም በብልጽግናው አይመካ። ነገር ግን ጽድቅንም እውነትንም ፍርድንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በዚህ ይመካ ይላል መጽሐፈ በኤርምያስ ላይ የእግዚአብሔር ቃል እንደዛ ይላል። እኔንን ያወቅ በዚህ ይመካ። ስለዚህ ይህ ነው በእግዚአብሔር የሚመካ፣ እግዚአብሔርን እቅፍ አድርጎ የያዘ፣ እግዚአብሔርን ሙጥናን አልለቅህም አለ። ይዞ እግሩን ይዞ ያዕቆብ እግሩን ይዞ በዘፍጥረት ላይ አልለቅም ካልባረከኝ እቅፍ አድርጎ ይዞ። ወገኖቼ ዛሬ ማንን አቅፋችኋል? ዕንባቆም ስሙ እንደሚለው እግዚአብሔርን ነው። እወጣለሁ አለ። እወጣለሁ አልለቅም፣ በመጠበቂያዬ ላይ ሆናለሁ፣ የሚናገረኝን ሁሉ እስከምመልስለት ድረስ እጠብቃለሁ፣ አልለቅም አለ። ዕንባቆም ምዕራፍ 2 ላይ ስነድ እናየዋለን ምን ማለቱ እንደሆነ። ስለዚህ ዕንባቆም የእግዚአብሔር ሰው የክርስቲያኖች ሁሉ ምሳሌ ነው። ክርስቶስን ደግፈው ክርስቶስን እንቃርገው አድነን። በዛን ጊዜ ሰባት ሴት 10 ሰዎች አንዱን ወንድ ይላል ልብሱን ይዘው አንተ መድኃኒት አለ ብለው ይከተሉታል ይላል መጽሐፈ ዘካርያስ ላይ። ሰባቱ ሰዎች 10ሩ ሰዎች አንዱን አይሁድ ይላል። አንዱን አይሁድ ይዘው ዛሬ ማንን ይዘሻል? ማንን ይዛችኋል? እውቀታችሁን፣ ጥበባችሁን፣ ገንዘባችሁን ወይስ ሃይማኖታችሁን ወይስ ማንን? አንዳንዱ እናቱን ያመልካል፣ አባቱን ያመልካል። አንዳንዱ የያዘው ነገር ብዙ ነው። ነገር ግን ሸምበቆን የሚደገፍ ሸምበቆ ሲሰበር እሱም ይወድቃል፣ ያዝናል ይላል መጽሐፍ ቅዱስ። ያሳዝናል። ስለዚህ በእግዚአብሔር የሚደገፉ የተባረኩ ናቸው። እግዚአብሔርን የሚይዙ ሙጥናን ብለው የሚይዙ የተባረኩ ናቸው። ዕንባቆም ማለት እግዚአብሔርን ሙጥናን ብሎ የሚይዝ ሰው ማለት ነው። እንደዛ ነው ትርጉሙ የተማርኩት። እግዚአብሔር የተመሰገነ። ጥበብ አይነተኛ ነገር ናትና፣ እንግዲህ አማርኛ ነገሮችን ደግሞ ሴትና ወንድ ነው የሚያደርገው። ብዙውን ጊዜ ፀሐይ ሴት ናት። አንዳንዱ በተለይ በስፓኒሽ ቋንቋ ስማር የሚገርመኝ ሁለት ተመሳሳይ ነገሮችን በቃ አንዱን ወንድ አንዱን ሴት ያደርገዋል። እቃውን ሴት ወንድ አድርጎ ነው እንትን የሚለው። በሂብሩም እንደዚሁ ነው። ግን ይሄ አማርኛ ደግሞ ብዙዎችን ነገሮች በሴት ነው የሚጠራቸው። ጥበብንም በሴት ይጠራታል፣ በሴት አድርጎ። እና ጥበብ አይነተኛ ነገር ናትና ጥበብም ከሀብትና ከሁሉ ማስተዋልን ፈልግ። Okay፣ ጥበብን ያዛት ነው የሚለው መጽሐፈ ምሳሌ 7 እስከ 8 እሷነን እቀፋት፣ እሷን እቀፋት ይላል። ያዛት ጥበብን፣ አንቺ ገንዘቤ ነሽ፣ አንቺ ንብረቴ ነሽ፣ አንቺ ብለህ ግጥም አድርገህ ያዛት። ምክንያቱም እሷ እውነተኛ ነገር ናት። እሷ ንብረት ናት። እሷ ከፍ ታረግሃለች። እሷ በከፍታ ላይ ታስኬድሃለች። ጥበብ እንቅ አርገህ ያዛት። እሱም ምንድናት? እቅፍ አርገህ ያዛት። ምንድናት ጥበብ? የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ ከቃሉ ከማስተዋል የሚመጣ ነው። ስለዚህ ይህንን ገንዘብ አድርገህ አቅፈህ ያዘው ነው የሚለው። ጥበብ እንደዛ አድርገህ ያዘው ነው የሚለው። 4 ነው ያለው። Okay፣ ባነበው አነበዋለሁ ምንም ማለት 4 ነው። ምሳሌ መጽሐፈ ምሳሌ 4 4 6 ነው። Okay፣ ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትህም ሁሉ ማስተዋልን አትርፍ። ከፍ ከፍ አድርጋት፣ እርሷም ከፍ ከፍ ታደርግሃለች፣ ብታቅፋትም ታከብረሃለች። ዕንባቆም ሀባኩክ ብታቅፋትም ቅፍ አድርገህ ብትል ታከብረሃለች። ሙጥናን ብለህ ብትዛት እሷ ታከብረሃለች። ጥበብ እንዲህ ናት ነው የሚለው መጽሐፈ ምሳሌ 4 ከ7 እና 8፣ ምሳሌ 4 7 እና 8 ላይ ስለ ጥበብ ይናገራል። ስለዚህ እቅፍ አድርጎ የሚይዝ ሰው፣ ሙጥናን ብሎ የሚይዝ ሰው፣ በእጆቹ ሁሉ እንደ ትልቅ ነገር አድርጎ የሚይዝ እሱ የተባረከ ነው። ዕንባቆም ነው። ዕንባቆም ማለት እንደዛ ማለት ነው። እንግዲህ የዕንባቆምን መጽሐፍ ስንመለከት ብዙ ነገሮችን ነው በዚህ የምንማረው። ለምን ዕንባቆም የደረሰበትን ያጋጠመውን፣ በተለይም ብዙ ክርስቲያኖች በምድር ላይ ያሉ፣ በተለይም ያልበሰሉ ክርስቲያኖች እንደዚህ አይነት ነገር ይገጥማቸዋል። እንዲህ አይነት ነገር ብዙ ጊዜ ወደ እግዚአብሔር ሙሉ በሙሉ እስካልገቡ ድረስ ይህ ጥያቄ ይዛል። የነብዩ ዕንባቆም ሸክም ይሄ ነው። ሸክም ነው። ሸክም ማለት የእግዚአብሔር ፍርድ ማለት ነው። የግብጽ ሸክም እያለ የኢየሩሳሌም ሸክም እያለ በነቢያት አፍ ተነግሯል። ብዙ እናየዋለን። ስለዚህ ሸክም ምን እንደሆነ፣ ሸክም ማለት የእግዚአብሔር ፍርድ ነው። መሸከም፣ እኛ እንሸከመዋለን። ምንድን ነው የምንሸከመው? አቤት በውስጣችን ይዘነው እንሄዳለን። የእግዚአብሔር ፍርድ ቃሉ ነው። በዓለም ላይ ሊፈርድ ያለው ትልቅ ሸክም ነው እግዚአብሔር የሚለው እና ዕንባቆም የተሸከመ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማምነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድ ድል ነስቶ አይወጣም፣ ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል እያለ ከእግዚአብሔር ጋር ክርክር አለው። ዕንባቆም ከእግዚአብሔር ጋር ትልቅ ክርክር አለው። ለምንድን ነው በሚያየው ነገር ሁሉ ለምንድን ነው እግዚአብሔር ወይ ለምንድን ነው እንደሚፈለገው ያልሆነው? በተለይ በእኛ ዘመንማ ለምንድን ነው ሞልቷል። ለምንድን ነው ይሄ የምናየው ርክሰት? ለዝቢያን ለምንድን ነው የሰው ልጅ ወደዚህ ሄደው? Gay ለምንድን ነው ወደዚህ ሄደው? ጦርነት ለምንድን ነው ይሄ የሆነው? ይሄ ሁሉም ግፍ ምንድን ነው? በምድር ላይ የምንመለከተው ጌታ ሆይ ለምንድን ነው? ራሱ የተጨነቀ የእግዚአብሔር ሰው ውስጡ የተጨነቀ ዕንባቆም አታድንም አለው። አታድንም። ለምንድን ነው አታድነንም ወይ? ዝም አልክሳ? ክርክር አለው። ዕንባቆም በሚያየው ነገር ሁሉ ነገሮችን perfect እንዲሆኑ፣ ጥሩ እንዲሆኑ፣ የሚኖርበት ዓለም የሰላም ዓለም እንዲሆን፣ ሰው ሁሉ በደህና እንዲኖር፣ ጻድቁም እንደ ጽድቁ እንዲኖር፣ ኃጢአተኛውም እንደ ኃጢአቱ ለራሱ እንዲኖር፣ መልካም ነገር ለሁሉ እንዲሆን ይመኝ ነበር መሰለኝ። እንደዛ አይነት ሰው ነው ዕንባቆም። ዕንባቆም እግዚአብሔር የሚያመልኩ እንደ እንትን እንዳሉ ይኑሩ። አሁን ግን አለ አልተመቸኝም፣ ይሄ ነገር አለ አልተመቸኝም። ግፍና በደል ሞላው ምድርን፣ ጠማምነት ምድርን ሞላ። የእኛን ዘመን ነው የሚናገረው። ጠማምነት ምድርን ሞላ፣ ክፋት ምድርን ሞላ፣ ክርክርና ጠብ ሞላ። ሕግ ስርዓት፣ የሕግ ስርዓት ተበላሸ። ሕግ ስንል በአማርኛው የሚያስቀምጠው የምድራዊ ሕግን ይመስላል። ቶራ ነው የሚለው። ቶራ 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 ማለት አምስቱ፣ በተለይም ቶራ ተብለው የሚጠሩት አምስቱ የሙሴ መጽሐፍት ናቸው። በዕብራይስጥ ቶራ ተብለው ይጠራሉ። በረሺት ዘፍጥረት ነው እና ሌሎችም ቫይክራ፣ ባሚድባር፣ ድቫሪም ተብለው ይጠራሉ። አምስቱ እነዚህ የሽሞት ዘዳግም ማለት ነው። ሽሞት እነዚህ እግዚአብሔር እንትን ያላቸው የአምስቱ ለሙሴ የሰጠው የሕግ መጽሐፍት ቶራ ተብለው ይጠራሉ። ከዛ ሌሎች ደግሞ ነቢይም ወይም ደግሞ የነቢያት መጽሐፍት ክቱቪም ተብለው በሶስተኛ ደረጃ የሚጠሩት የጽሁፍ እንደ ኢዮብ፣ እንደ መዝሙር፣ እንደ ምሳሌ ሚሽሌ እነዚህን የመሳሰሉት እነዚህ ደግሞ ክቱቪም ተብለው ይጠራሉ። መጽሐፍ ቅዱስ ብሉይ ኪዳን በሶስት ነው የሚከፈለው በእስራኤላውያን አጠራር። ስለዚህ ቶራ ማለት ጠቅላላ የእግዚአብሔር ሕግ ማለት ነው። ሕግህ ተጣሟል ይላል። ሕግህ ድል ነስቶ አልወጣም ይላል። ሕግህ የሚገባውን አላደረገም። ኃጢአተኛ ጻድቁን ውጦታል ከቦታልና ኃጢአተኛ ጻድቁን እያስተዳደረው ነውና ሕግህ ተጣመመ፣ ሕግህ ተጣመመ። ዛሬ ስንት የእግዚአብሔር ሕግ ተጣሟል? ስንት የእግዚአብሔር ሕግ ተጣሟል? በትርጉም ምክንያት ስንት የእግዚአብሔር ሕግ ተጣሟል? የቤተ ክርስቲያናትን ታሪክ ስናስተውል ስንማር በድሮ ጊዜ አንድ ሰው የመጽሐፍ ቅዱስን በተጣመመ መንገድ ሲያስተምር ሲናገር ጉባኤ ይጠራል። ለአንድ ሰው አርዮስ አንድ ነው የነበረ። አርዮስ የሚባለው ወልድንና የአብንና ወልድን እንትን አሳስቶ በማስተማሩ ስለ አርዮስ ትምህርት ተብሎ ትልቅ ጉባኤ ቤተክርስቲያን ጠርታ ውግዝ ከመ አርዮስ ብለው የኦርቶዶክስ የሚሉት አርዮስን አወገዱ። አንድ ሰው ነው። አርዮስ አንድ ሰው ነው። አወገዱ። ወይም ደግሞ በግሪክ አናተማ፣ አናተማ እርግማን፣ የእርጉም ብለው በሱ ላይ አወጡበት። የአናተማ በሱ ላይ እሱ አርዮስ የተረገመ ነው፣ የእግዚአብሔርን ቃል አጣሟል፣ እግዚአብሔር ያለውን ሳይሆን ሌላ ነገር ነውና የሚያስተምር እሱ ውግዝ ነው ብለው ወገዙ። ቤተ ክርስቲያን ጉባኤ ተሰብስቦ አብያተ ክርስቲያናት። ዛሬ ግን ስንቱ ተጣሟል? በአማርኛ ስንቱ ተጣሟል? በእንግሊዘኛ አይቆጠርም። ስንቱ ተጣሟል? መችርቻሮ የሚፈልግ ሰው ጥሩ እንግሊዘኛ ቋንቋ አዘጋጅቶ መተርጎም ነው። የፈለገውን መጽሐፍ ነው መተርጎም አይደል፣ መተርጎም ስራ ነው። የፈለገውን መጽሐፍ ቅዱስ ነው ብሎ መጽሐፍ ነው። ብዙዎቹ ዛሬ ያለው ቢዝነስ ነው። ሰው ደግሞ ምን እንደሚበላ አያውቅም። ፓስተሩ ግሪክ እያወቀ Hebrew እያወቀ የዕብራይስጥ ቋንቋ እውቀት እያለው እንኳን ተኝቷል፣ ሙቷል። እረኞች ሙተዋል። ህዝቡ ምን እንደሚበላ አያውቅም። አለ አሁን የእኛ መደበኛ ትርጉም ይባል ጥቅስ ይደረደራል። በውስጥ ብዙ ሌላ ቃል የራሱን አባባል ያስቀምጣሉ።
መርዝ እናየዋለን። መደበኛ ትርጉምና የድሮውን ትርጉም እየወሰድን እንዴት አድርገው እንዳጣመሙት፣ እንዴት አድርገው ክርስቶስን ለማውጣት የክርስቶስን ማዳን ለማውጣት እንዴት እንዳደረጉ እናያለን። አታንብቡት፣ መደበኛውን ተውት፣ የድሮውን አንብቡ። ወደፊት ዝም ብዬ አይደለም፣ እንወያይበታለን፣ ብዙ እናያለን። እግዚአብሔር የተመሰገነ ይሁን። እንዲያውም ትልቅ ነገር ነው። በእርሱ አስቀድመን መወያየት ነበረብን። ስለዚህ ሕግ ጠሟል፣ አሁን ተጣሟል። በዘመናችን ግፍና በደል ሞልቷል። እግዚአብሔርን የሚፈሩ ተቀጥቅጠዋል። እግዚአብሔርን የሚፈሩ ተባረዋል። በአሜሪካ ምድር፣ በእንግሊዝ ምድር፣ በጀርመን ምድር፣ በአውሮፓ ምድር ይሄ ትክክል አይደለም፣ ላዝቢያንና ጌዮች መሪ ሊሆኑን አይገባም የተባሉ ከቤተ ክርስቲያን ተባረዋል፣ ተረግጠዋል። ሕግ ተጣሟል። ሕግ ተጣሟል። ዛሬ የእግዚአብሔር ፍርድ ነው። ዕንባቆም ስለኛ ነው የሚናገረው። ሕግ ተጣሟል። ምንድነው ነው? ጭንቀት ነው። ዕንባቆም የተጨነቀ ነፍሱ የተጨነቀ ሰው ነው። እኔ ወደ አንተ እኮ ነው ማለቅ ሰው ነው የሚለው። እኔ ወደ አንተ ጮኻለሁ እግዚአብሔር ሆይ፣ አንተ ግን አልሰማኸኝም። ወደ አንተ ነው ምን የምነሳው፣ አንተ ግን አላዳንከኝም። ለምንድን ነው? ለምንድን ነው? ያ ዕንባቆም ታወከ። ምዕራፍ 2 ላይ ነው ወደ ልቦናው መጥቶ no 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 መንገዴ እኔ ብዙ ምለው ነገር ይሄ ተገቢ አይደለም፣ ለራሴ ልቁም የሚለው ለራሴ በመቆሚያ ላይ ልሁን፣ እኔ ለራሴ ስለምጠየቅበት ልዘጋጅ፣ ስለ ሌሎች እያልኩኝ ሌሎችን እያየው እኔ የት ነኝ ብሎ ራሱን ማየት የሚጀምረው 2 ላይ ነው። ምዕራፍ 2 ነው። ምዕራፍ 3 ላይ በቃ በእግዚአብሔር ይጸናል። ወይን እንኳን ባያፈራ በበረቱ በጎች ባይገኙ ላሞች ምኖች ባይገኙ፣ እኔ ግን በእግዚአብሔር አምላክ በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ አለ። የፈለገው ይሁን ይላል። የፈለገው ይሁን፣ ኃጢአት ይንገስ፣ የፈለገው ይሁን፣ እኔ ግን በእግዚአብሔር ደስ ይለኛል። በረቱ ባዶውን ይሁን፣ የበጎች በረት ወደ በጎች በረት ሲገባ እንደሚገባው አይገኙ፣ ካልተገኙስ እኔ ግን እግዚአብሔርን እመለከታለሁ፣ እኔ ግን ወደ እግዚአብሔር ብሎ ወደዛ ይሄዳል። እና መጀመሪያ ላይ ግን ስንመለከተው ያለበትን ችግር ያለበትን አንድ ክርስቲያን እንዴት ብሎ በዚህ በክፉ ዘመን ወደ ክርስቶስ እንዴት ብሎ መጠጋት እንዳለበት የሚያስተምር ነው ዕንባቆም። ዕንባቆም በጭንቅ ዘመን፣ በመከራ ዘመን፣ በጥፋት ዘመን፣ በርክሰት ዘመን፣ ርክሰት በነገሰበት ወቅት፣ ዲያብሎስ በእግዚአብሔር ቤት ውስጥ በነገሰበት ወቅት ለምን እያልን ለምን እያልን ዝም ብለን መንከራተት ሳይሆን ወደ እግዚአብሔር አይኖቻችን የምናነሳበት፣ የጻድቅ አይኖች በራሱ ላይ ናቸው። ወደ ራሱ ወደ ላይ የሚያይበት ነው። በላይ ወደ ላይ የምንመለከት ይህ ሁሉ ሲሆን ስታዩ አለ ጌታ ኢየሱስ፣ አይናችሁን ወደ ላይ አንሱ። ፍቅር ትጠፋለች፣ ርክሰት ይበዛል፣ አመፃ ይበዛል። የረከሰው በተቀደሰው ቦታ ላይ ይነግሳል፣ ታዩታላችሁ አለ ጌታ ኢየሱስ። አንብቡት 24 ምሳሌ ማቴዎስ 24 ማቴዎስ 24 እና 25 አንብቡ። ይህ ሁሉ ሲሆን ስታዩ አይናችሁን ወደ ላይ አንሱ። ከዛ በኋላ የዚህም የወንድማችን ዕንባቆም እንደዛ ነው። ዕንባቆም አለ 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 ምን አለ? 2 ላይ ያለውን አነባዋለሁ። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ እመለከታለሁ እወጣለሁ አለ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሩጦ ከፍ ከፍ ይላል። ወደዛ እሄዳለሁ አለ፣ ወደዛ እወጣለሁ።
አንድ የ commentary ራሽ የሚባል commentary ጸሐፊ ስለዚህ ሲል ዕንባቆም እዚህ ላይ የሚናገረው ነገር ሁሉ እምቢ ሲለው ግራ ሲገባው ከአንድ ኮረብታ ላይ ወጣና ጉድጓድ ቆፍሮ ምሽግ ሰራ። እዛ አልወጣም፣ በቃ እዚህ ላይ ለሚከሱኝ ሁሉ መልስ እሰጣለሁ ብሎ እዛ ቁጭ አለ ይላል። ትንሽ ያስቃል። እንደዛ አይደለም፣ እንደዛ አይደለም ወገኖች። ወደ እግዚአብሔር ነው የቀረበው። ወደ መጠበቂያው፣ ወደ ግንቡ ነው፣ ወደ ጸናው ግንብ ነው የወጣ። ወደ እግዚአብሔር በሱ ሆናለሁ፣ በሱ ቆማለሁ፣ የሚጠይቀኝንም እመልሳለሁ። ለእግዚአብሔር መልስን እሰጣለሁ። ምክንያቱም እያንዳንዱ ስለ ስራው ይጠየቃልና። ስለዚህ ከመጠየቄ በፊት እሳት እየነደደ እያለ ለምን ይህ ነደደ፣ ለምን ያነደደ፣ ለምን ይህ ተቃጠለ፣ ለምን ይህ ተቃጠለ፣ ለምን በዚህኛው እንትን አለ እያልኩ አልልም፣ አልልም። እንዲህ እያልኩ ጊዜን አላባክንም። ወደ መጠበቂያዬ እወጣለሁ። ወደ አምባ፣ ወደ እግዚአብሔር፣ ወደ ጽዮን አምባ እወጣለሁ። በዛ ላይ ሁኜ ጸጥ ብዬ ለሚመጣ ለራሴ በእኔ ስለሚመጣው ነገር መልስ እሰጣለሁ። ሌሎችን ከማየት፣ አመፀኞችን ከማየት፣ እርኩሶችን ከማየት፣ በራሳቸው መንገድ የሚሄዱትን ከማየት እቆጠባለሁ፣ እቆጠባለሁ። በመቆሚያዬ ላይ እሆናለሁ ነው ዕንባቆም የሚለው። በመቆሚያዬ ላይ እሆናለሁ። እዛ ላይ ሲሆን፣ በእግዚአብሔር አምባ ላይ ሲሆን ወዲያው እግዚአብሔርም መለሰልኝ ይላል። ወዲያው እግዚአብሔር ምን አለው? ንግግር ከሱ ጋር ጀመረ። አያችሁ፣ እግዚአብሔር አስተማረው። አጉረመረመ፣ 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 አጉረመረመ። ምንም አልቻለም። ምንም አላገኝም። አትመልስም፣ አታድንም። እግዚአብሔር ጸጥ አለው፣ ዝም አለው። ከዛ ወደ ልቡ ሲያመጣው አሁን ላስተውል፣ አሁንማ ልመልከት አለ። አሁንማ ልመልከት አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። ዛሬ በመጠበቂያችን ላይ ልንሆን ይገባል። ዛሬ በአምባ ላይ ልንወጣ ይገባል። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሩጦ ከፍ ከፍ ይላል። የእግዚአብሔር ስም አምባ ነው። የእግዚአብሔር ተራራ መጠጊያ ነው። በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል ይላል ኢሳይያስ 2 ምዕራፍ 2 ላይ። የእግዚአብሔር አምባ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ። በብዙዎች ላይ ይፈርዳል፣ ይበይናል። ወደዛ አምባው እያለ ግን ፍርድ አለ፣ ትልቅ ፍርድ አለ። እግዚአብሔር ይበይናል። የውዴ ቃል በተራሮች ላይ ሲምዘገዘግ፣ በኮረብቶች ላይ ሲዘልህ ወደ እኔ ይመጣል ይላል ደግሞ ሌላ ቦታ። ስለዚህ በተራሮች ላይ እየዘለለ የውዴ ቃል የሚመጣው እንደ ዕንባቆም በአምባ ላይ ስትሆኝ ነው። የውድሽ ቃል እየዘለለ ወደ አንቺ የሚመጣው፣ የውድህ ቃል እየዘለለ በኮረብቶችና በተራሮች ላይ እየተወነጨፈ ወደ አንቺ ወደ አንተ የሚመጣው ኢሳይያስ እንዳለው በእግዚአብሔር ተራራ ስንወጣ ነው። በእግዚአብሔር ኮረብታ ላይ ስንሆን ነው። ዕንባቆም እንዳለው በእግዚአብሔር ኮረብታ ላይ ስንሆን ነው። በእግዚአብሔር ተራራ በመጠበቂያ እወጣለሁ፣ በመጠበቂያ ላይ ሆናለሁ፣ በዛ ሁኜ የሚመጣውን እጠብቃለሁ። ወዲያው ምን አለው እግዚአብሔር? መልስ መጣለት። ወዲያው አልዘገየም። ለዕንባቆም መልስ መጣ። ዛሬ የት ነው ያላችሁ? ዓለምን እያያችሁ እየተጨነቃችሁ ነው። ጻድቅ ሎጥ ነፍሱን እያስጨነቀ ኖረ ይላል። በምን? በሰዶምና በገሞራ። ዛሬ የት ነው ያለነው? በሰዶም። የሰዶም ሕዝብ ሆይ፣ የገሞራ ሕዝብ ሆይ ተጨነቅ።
ተጨነቅ፣ አሊያም ደግሞ ወደ ተራራው ውጣ፣ ወደ ተራራው ውጣ፣ ወደ አምባው ውጣ። ሎጥ እየተጨነቀ እየተጨነቀ ካለ እስከ መቼ ነው የምትቀጥለው አለው እግዚአብሔር። እስከ መቼ ድረስ ነው እዚህ እየተጨነቅክ የምትኖረው? ይህ ሊነድ ነው። ወደ ተራራይቱ ውጣ አለው። ውጣ ከዚህ፣ ወደ ኋላ አትይ። ወደ ምን ውጣ? ወደ ተራራው ውጣ። ወደ ተራራይቱ ውጣ፣ ራስህን አድን። ስለዚህ ዛሬ ወደ ተራራው ወደ አምባው እንውጣ። ዕንባቆም የሚለው ያን ነው። ዕንባቆም ተጨነቀ፣ ዕንባቆም አዘነ፣ ዕንባቆም ውስጡ ተናወጠ። ዕንባቆም እያካባቢው እየሄደ ኃጢአትን ሁሉ እየቆጠረ ሰዎች የሚያጣምሙትን የእግዚአብሔርን ሕግ እያየ ለምንድን ነው እነዚህ የእግዚአብሔርን ቃል እንደዚህ የሚያረጉት? ለምንድን ነው እነዚህ የእግዚአብሔርን ቃል እንደዚህ የሚያረጉት? ለምንድን ነው እነዛ እያለ ከዛ ያ ሁሉ ሲያናውጠው ሲያውከው ወደ ላይ ይጮኻል። ለምንድን ነው ጌታ ሆይ ለምንድን ነው ለምንድን? ወገኖች ከለምንድን ነው ውጡ፣ እንውጣ። የራሱ የሆነው ይሁን። ዓለም እግዚአብሔር ባቀደው መንገድ ይሄዳል። በርክሰት የሚነጉደው ይንጎድ፣ ጻድቁም ይቀደስ፣ ጻድቁም ጽድቅን ያድርግ፣ ቅዱስም ይቀደስ፣ እርኩሱም እርክሰትን ያደርግ፣ ይርከስ። እግዚአብሔር እንደዛ ነው የሚለው። ጌታችን ኢየሱስ ክርስቶስ በመጨረሻ የሰጠን ከሕግ ውስጥ ከሰጠን ከቃል የመጨረሻው ቃል እንደዛ ነው የሚለው። ጌታ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው። 10 ራእይ 22 ቁጥር 10 ጀምሬ ነው። ራእይ መጽሐፈ ራእይ 22 ከቁጥር 10 ጀምሮ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው። ለምን ከታተመ ብዙዎች ሊረዱት አይችልምና ከፍተህ ተወው፣ አትዝጋው፣ ሌሎች አንብበው እንዲረዱ እንዲያውቁ። አመፀኛው ወደፊት ያምጽ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ የመጀመሪያውና የመጨረሻው እኔ ነኝ። አሜን ይላል። 22 ከቁጥር 10 እስከ 12 ራእይ 22። እና ምን አለ? Don't worry, don't worry፣ እንትን አትበሉ፣ አትጨነቁ። የሚቀደስ የሚፈልግ ሰው ራሱን ያቅርብ፣ ወደ እግዚአብሔር ተራራ ይውጣ፣ ወደ መቀደሻው ይዘጋጅ። ምንድን ነው ጌታ ይህ ሲሆን ስታዩ ወደ ተራሮች ውጡ አይልም እንዴ? እንደዛ ነው የሚለው። ወደ ይሁዳ ተራሮች ውጡ፣ ሸሹ። ተራራ እግዚአብሔር ናቸው ተራሮች። እግዚአብሔር ተራራችን ነው። አብ፣ ወልድ፣ መንፈስ ቅዱስ መከለያችን፣ መጠለያችን፣ ማምለጫችን ናቸው። ተራራ ባለፈው አስተምሬያለሁ። ገናም ደግሞ እግዚአብሔር ብዙ አሁን አስተምሮኛል። ከዛ በኋላ ወደፊትም ደግሞ ስለ ተራራ አስተምራለሁ፣ እንካፈላለን። ጌታችን ኢየሱስ ክርስቶስ ተራራ ላይ ወጣ፣ ሙሴ መጣ፣ ኤልያስ መጣ፣ የእግዚአብሔር ክብር ተገለጠ። ተራራ ብዙ እንትን አለው። የመጀመሪያው መስዋዕት አብርሃም ለልጁ ሊሰዋ ይስሐቅን ሊሰዋ የወጣው የት ነው? በእግዚአብሔር ተራራ በኮሬብ ላይ ነው። እዛ ላይም ደግሞ ሊሰዋ በተዘጋጀ ጊዜ እግዚአብሔር አምላክ በሱ ፈንታ ተወው ልጅህን አትሰዋው ብሎ በግን አመጣ። ያ በግም የጌታ የኢየሱስ ክርስቶስ ምሳሌ ነው።
ቀንዱ የተጠቀለለ የታሰረ በግ መጣ። ለእኔ ሲል የታሰረ። ቀንድ ማለት ኃይል ነው። ቀንዴ ከፍ ከፍ አለች። ኃይል ነው፣ ብርታት ነው፣ ጉልበት ነው። ታስሯል ለእኔ ሲል ለእናንተ ሲል ኢየሱስ ስሙ የተባረከ ይሁን። ስለዚህ መጽሐፍ ቅዱስ እንትን ይላል፣ ወደዛ እንውጣ። አሁን ዘመኑ ከፍቷል። አሁን ጦርነቱ ተጋግሏል። አሁን እርክሰት ሞልቷል። አሁን ምድር በርክሰት እየታጠበች ነው። አሁን በሰዶምና በገሞራ ዘመን ያለን። ጻድቅ ሎጥ ነፍሱን እያስጨነቀ ነበር። መላእክት መጥተው በቃህ ውጣ ብለው ወደ ተራራ ውጣ፣ ነፍስህን አድን። ይህንን በተለይ ይህን ታሪክ የምታገኙት ዘፍጥረት ምዕራፍ 19 ነው። አንብቡት። ይናገራል ስለ ሰዶምና ስለ ገሞራ። የዛ የኛ ምሳሌ ነው። አሁን ለመጣው ሰዶምና ገሞራ ምሳሌ ነው ያ። ስለዚህ አሁን ዓለም ረክሳለች፣ ዓለም ገምታለች። የጥፋት ዝናብ እያንዣበበ ነው። ይህ ሁሉ ሲሆን ስታዩ ዓይኖቻችሁን ወደ ላይ አንሱ ብሎናል ጌታ ኢየሱስ ክርስቶስ። ይህ ሁሉ ሲሆን አትጨነቁ። ወንድማችንን ባቆም ጥያቄው ያ ነበር። ወንድማችንን ባቆም ለምንድን ነው ነው ጥያቄው። ለምንድን ነው እግዚአብሔር ሆይ፣ ለምንድን ነው ሰዎች የሚጠፉ? ለምን ይናገራል። እንዲያውም ዕንባቆም እንደገና ልሂድና ብዙ ነው፣ ጅማሬ ነው፣ ጀምሬው ነው እንትን ያልኩ። ስለ ሰዎች ሁሉ ይናገራል። ለምንድን ነው? ለምንድን ነው? ለምንድን ነው? ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም፣ ኃጢአተኛ ጻድቁን ይከባልና። ስለዚህ ፍርድ ጠማማ ሆኖ ይወጣል። እናንተ የምትንቁ ሆይ አንድ ቢተርክላችሁ እንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ ይላል እግዚአብሔር። የእግዚአብሔርን ሥራ ነው። የእነርሱ ያልሆነውን መኖሪያቸው ስለ እነዚህ ስለሚመጡት ጠላቶች ናቸው። ስለ እነርሱም እናያለን። እዛ ሐሳቡን ለውጦ ስለ ሰይጣን እንደሆነ የሚናገረው እዚህ ነው። ሁሉም ለግርፍ ይሮጣሉ፣ በነገስታት ያላግጣሉ። የዛን ጊዜም እንደ ነፋስ አልፎ ይሄዳል ይላል። አሁን ከቁጥር 11 ጀምሮ እንመለስና እናየዋለን። ከቁጥር 11 ጀምሮ ጠቅላላ ይቀይረዋል። አንድ ሰው ያደርገዋል። በጠላቶች ፈንታ አንዱን ሰው፣ ስለ አንድ ሰው ነው የሚናገረው። ማን ነው እሱ? ሰይጣን ነው። ስለ እርሱ ሰፋ አድርገን እናያለን። የዛን ጊዜም እንደ ነፋስ አልፎ ይሄዳል፣ ይበድልማል፣ ኃይሉንም አምላክ ያደርገዋል። አቤቱ የተቀደስክ አምላክ ሆይ፣ አንተ ከዘላለም ጀምሮ አልነበርህምን? እኛ አንሞትም። አቤቱ ለፍርድ ሰጥተኸዋል፣ ለተግሳጽም አድርገኸዋል። ዓይኖችህ ክፉ እንዳያዩ ንጹሕ ናቸው፣ ጠማምነትን ትመለከት ዘንድ አትችልም። አታላዮችንስ ስለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሆው ኃጢአተኛ ጻድቁን ዋጠው፣ ዋጠው፣ እንደ ዘንዶ ዋጠው። ኃጢአተኛ ጻድቁን ሁሉ ዋጠው። ኃጢአተኛ ነገሰ፣ ገነነ። ያ እንደዛ ይላል። የወንድም ታምራት ኃይሌ አብዛልኝ ማስተዋል፣ ማስተዋልን ስጠኝ እያለ የሚዘምረው አለ። እንደዛ አይነት እንደዚህ ሁሉ ነገር እንትን ሲል ማስተዋልን ስጠኝ። ጥሩ መዝሙር ነው፣ ደስ ይለኛል። አዎ፣ እርክሰት ሲበዛ ማስተዋልን ስጠኝ፣ ጠማምነት ሲበዛ ዝም ይላል። ዝም እንድል ማስተዋልን ስጠኝ፣ አብዛልኝ ማስተዋል። ዝም ይላል ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ ለምንድን ነው ኃጢአተኛ እኮ ዋጠው አለ። ዋጠው፣ ጻድቁን ዋጠው። ተዋጠ። በአሜሪካ ምድር ተውጧል። በሌላውም እንደዚሁ ነው። እንትን ያለ አይደለም። የጭንቀት ዘመን ነው። ሰዎችን እንደ ባህር አሶች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመጥቃን ያወጣል፣ ሁሉን በመቃን ያወጣል፣ በመረቡም ይይዛቸዋል፣ ባሽከላውም ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል ይላል። እንዴ ማን ነው እሱ? ሰይጣን። ስለ ሰይጣን ነው የሚናገረው። ሰውን ሁሉ በወጥመድ አጠመደው፣ በአሽከላ ያዛቸው፣ በብዙ ነገር ያዛቸው። እናየዋለን። በጥበብ በሃይማኖት በብዙ ነገር ያዛቸው፣ ዋጣቸው። አሳ ከእንትን እንደሚወጣው እነዚህም ተዋጡ፣ ተያዙ። ምን ነው እግዚአብሔር ሆይ ዝም አልክ? ለምንድን ነው ስንቱ የተዋጠው በሃይማኖት፣ ስንቱ በእስልምና፣ ስንቱ በዚህ፣ ስንቱ በዛ ሃይማኖት፣ ስንቱ በሂንዱዝም፣ ስንቱ በካቶሊክ፣ ስንቱ በኦርቶዶክስ፣ ስንቱ በተለያየ ሃይማኖት ውስጥ ተሰምጧል። ስንቱ በጥበብ ውስጥ ተይዟል። ስንቱ በገንዘብ ፍቅር ተነድፎ ተይዟል። ስንቱ በምድራዊ እውቀት ተይዟል። ስንቱ በተለያየ ነገር ከእግዚአብሔር ርቋል። Wow! ስንቱ ስንቱ! ይህ ሁሉ ምንድን ነው? ይህ ሁሉ ምንድን ነው? እያለ ይጠይቃል ይጠይቃል። እስከ ይሄ ምዕራፍ 1 የጥያቄ ነው። እድል ፈንታውን በእነርሱ ሰብታለችና መብሉንም በስቷልና፣ ስለዚህ ለመረቡ ይሰዋል፣ ለአሽከላውም ያጥናል። ያ መስዋዕት አለው ለመረቡ። ለመረቡ የማያደርገው ነገር የለም። ሰይጣን ለመረቡ የማያደርገው ነገር የለም። ለአሽከላው የማያደርገው ነገር የለም። ዕንባቆም ይሄ አወከው። ሰይጣን በብዙ ነገር በብዙ ነገር። ስለዚህ መረቡን ይጥላል፣ አሕዛብንም ዘወትር ዘወትር ይገድል ዘንድ አይፈራምን? ስለዚህ መረቡን ይዘረጋል። አሕዛብን፣ ስለ እስራኤል አይደለም የሚናገረው ወገኖች፣ ስለ አሕዛብ ነው። መአሕዛብ ላይ መርከቡን እንትኑን ይዘረጋል። በአሕዛብ ላይ ይገላቸዋል። በቃኝ አይልም። ሆዱ አይሞላም፣ አይሞላም፣ አይሞላም። እና ይህ ትልቅ ጥያቄው የወንድማችን የዕንባቆም ጥያቄ ነው። ይህንን ስለ ዕንባቆም የተናገረው አሕዛብን ሁሉ ያጠምዳቸዋል። አጥምዶ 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 ይዛቸዋል። መረቡ እንኳን አይሞላም፣ አይሞላም። በቃ በቃኝ አይልም ወይ? በቃኝ አይልም ወይ? እግዚአብሔር ሆይ ለምን ዝም ትላለህ? ለምንድን ነው አታድንም የሚለው? ለዚህ ነው። አሕዛብን ሁሉ እንዲህ አድርጎ ሲውጣቸው ሲበላቸው፣ እግዚአብሔር ሆይ ለምን ዝም አልክ? እግዚአብሔር ሆይ ለምን ዝም አልክ? እግዚአብሔር አምላኬ ሆይ አንተ ከዘላለም አይደለህምን? ነህ፣ አውቃለሁ። እንዲያውም እኛ አንጠፋም፣ አንተ እኛን ትጠብቀናለህ። ግን ለምንድን ነው ይህ ሁሉ እያለ ይናገራል የእግዚአብሔር ባሪያ። ዕንባቆም ስለ ዕንባቆም ስለሚናገረው ስለ አጥማጁ አንድ ቦታ አነባለሁ። ኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ፣ የኢሳይያስ መጽሐፍ ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? ይለዋል። አሕዛብንም ያዋረድክ በምኑ ነው ያዋረዳቸው? በወጥመዱ አሕዛብን ሁሉ ያዋረደ። አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ መሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። የሚያዩህ ይመለከቱሃልና በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለምን ሁሉ ባድማ ያደረገ፣ ከተሞችን ያፈረሰ፣ ምርኮኞችን ወደ ቤታቸው ያልሰደደ ይህ ሰው ይህ ነውን ብለው ያስተውሉሃል። ብዙዎች አሕዛብ ግን ከዛ ውስጥ ወጥተው ምን ይላሉ? Wow፣ ይህ ነው እንዴ ያጠመደ ዓለምን? ይህ ነው እንዴ ብዙዎችን ምርኮኛ አድርጎ አጥምዶ የወሰዳቸው? ይህ ነው እንዴ ብለው ይላሉ። ዛሬ እኛ እንዲህ እንላለን። ይህ ነው እንዴ ሰይጣን? ሰይጣን እንዲህ አድርጎ ነው ለካ ዓለምን ያጠመደው። በዚህ በዚህ ነው ለካ ዓለምን ያጠመደው እኛ እንላለን። ስለዚህ ይህን ነው የሚናገረው ዕንባቆም ወንድማችን። ዕንባቆም ወንድማችን የደረሰበት ጭንቀት፣ ያየው ግፍ፣ በደል፣ ነውር፣ የእግዚአብሔር ቃል መጣመም፣ የቅዱሳን መታረድ፣ መገደል፣ በየቦታው መቃጠል፣ የቅዱሳን የሚደርስባቸው ገመና ሁሉ ቁልጭ ብሎ ታየው። ዕንባቆም በእግዚአብሔር ጋር ክርክር አደረገ። ሊዘለቅ የማይችል፣ ሊወጣ የማይችል ትልቅ ክርክር አደረገ። ነገር ግን አልቻለም። መጨረሻ ወደ ልቡ መጣና wow፣ ይህን ሁሉ አልወጣም አለ። ወደ እግዚአብሔር መመለስ ይሻለኛል፣ በመጠበቂያዬ ላይ በራሴ ስለ ራሴ መቆም ይሻለኛል። ስለ ራሴ ለሚጠይቀኝ መልስ እሰጥ ዘንድ በእግዚአብሔር ቦታ መገኘት አለብኝ። በእርሱ መሸሸግ አለብኝ። በኮረብታው፣ በእግዚአብሔር ኮረብታ፣ በጽዮን ኮረብታ ላይ መገኘት አለብኝ። በእግዚአብሔር ተራራ ላይ መሆን አለብኝ። ከዛ በኋላ በቃ አረፈ። ዛሬ ማረፍ ትፈልጊያለሽ? ዓለምን አትመልከች፣ ኃጢአተኞችን አትመልከች፣ ሰዎችን አትመልከች። በአካባቢሽ የሚካሄደውን ተይው። በእግዚአብሔር ላይ ራስሽን ጣይ። ዛሬ ማረፍ ትፈልጋለህ? እረፍት እንደ ዕንባቆም በአምባ ላይ ውጣ። ያኔ የውድህ ቃል እየተወነጨፈ ይመጣልሃል። ዕንባቆም በአምባ ላይ ሲወጣ ምን መጣ? ይገርማል እኮ የእግዚአብሔር ቃል በጣም ይገርመኛል አንዳንዴ። እጹብ ድንቅ ነው። እጹብ ድንቅ ነው። ምዕራፍ 1 ላይ ተጨቃጨቀ፣ ተጨቃጨቀ፣ ተጨቃጨቀ። ምዕራፍ 2 ላይ ምን አለ? ቁጥር 1 በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ክርክሬንም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ። Wow! ወጥቶ ወዲያውኑ ወጥቶ ቦታውን ሲይዝ እግዚአብሔር ወዲያው ምን አለው? በምዕራፍ 1 እግዚአብሔር እንትን ሲለው እንትን አንልም። እዚህ ላይ ነው። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም እያለ ይናገራል። እንዲህ እያለ ይናገራል። እግዚአብሔር የተመሰገነ ይሁን። ስለዚህ ዕንባቆም በመጠበቂያው ላይ ወጣ፣ በእግዚአብሔር ቤት ሆነ፣ ረጋ አለ፣ በእግዚአብሔር ቤት አረፈ። እግዚአብሔር ወዲያው ቃሉ እየተወነጨፈ መጣለት። የሕይወት ቃል መጣለት። የመጽናናት ቃል መጣለት። የድጋፍ ቃል መጣለት። የማበረታቻ ቃል መጣለት። ለወደፊት ሊገለጥ ያለው ሊመጣ ያለው መጣለት። ዛሬ ምን እንማራለን? በእግዚአብሔር እንሁን። ይህ ሁሉ ሲሆን ስታዩ ዓይናችሁን ወደ ላይ አንሱ። አሜን። ጌታ የተባረከ ይሁን። እግዚአብሔር እንደተናገራችሁ፣ እኔ እንደተናገረኝ እናንተንም እንደተናገራችሁ ተስፋ አረጋለሁ። በሚቀጥለው ፕሮግራም ስለሚቀጥለው ደግሞ ሌሎችን ክፍል እናያለን። በዚህ ውስጥ ገና እግዚአብሔር ብዙም ያስተምረን አለ። ጌታ ስሙ የተመሰገነ ይሁን። ክብር ለጌታ ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የጌታ ጸጋ ከእናንተ ጋር ይሁን። በእግዚአብሔር ቃል በርቱ። በእግዚአብሔር ቃል በእግዚአብሔር ተደገፉ። ጌታ ከኛ ጋር ይሁን። በሰላም እሰናበታችኋለሁ። በጌታ በኢየሱስ ስም አሜን።